ትናንት ደውል ያልከኝ ቦታዎች ደውያለሁ አቶ አሊ። ስለ ትናንትናው ሰውዬ ኢዜል።
አዲስ ነገር አገኘህ?
አይ አላገኘውም፣ ግን ለእኛ የሚሆን ጥሩ ነገር አስተውያለሁ። መታወቂያውና ሙሉ መረጃውም አለ። ግን የባንክ ሂሳቡ፣ የሚጠቀምበት ኢንተርኔትና እንዲሁም ሲጠቀምበት የነበረው ማህደር፣ ሁሉም ነገር አዲስ ነው። ከዛ ቀደም ያሉትን መረጃዎች በፍጹም ማግኘት አልቻልኩም።
ከመቼ ጀምሮ ነው?
4 ዓመት። ከዛ በፊት ምንም ታሪክ ያልነበረው መንፈስ ነበር ማለት ይቻላል።
ኢዜል ምን ማለት እንደሆነ ታውቃለህ? መጀመሪያ የሌለው ማለት ነው። ኢዜል ማለት ምንም መጀመሪያ የሌለው ማለት ነው።
እንደሱ ከሆነ አሁንም መፈለጌን እቀጥላለሁ። በቃ በኋላ ላይ አሳውቅሃለሁ።
ነገ። ለአሁን ጨርሰናል። ዛሬ ሌላ በጣም ብዙ ስራዎች አሉብን። ቴፎ
ይቅርታ፣ ዛሬ ምን አዲስ ነገር አለ?
አታይም እንዴ? ባህር ወደ ቆጵሮስ ትመጣለች።
ወንድሜ አሊ እንዴት ነህ?
እንኳን ደህና መጣሽ ባህር።
በጣም አስቆየዋቸው አይደል?
በፍጹም።
ሰላም ልቀበልሽ?
ዊ ሰላም።
እንሂድ።
ለምን አልቀሰቀስከኝም?
ስቀሰቅስህ ሙሉ ቀን ስትበሳጭ ነው የምትውለው። ይህንን ቅድም በበሩ ስር አሾልከውልሃል።
እንዴት ነው የምታውቀው? ሁሌ ነው ግራ የሚገባኝ። እስቲ ንገረኝ፣ ሌሊቱን ሙሉ ቁጭ ብዬ ነው ያደርኩት ልትለኝ ነው? እዛኛው ክፍል ውስጥ ጥሩ እንቅልፍ ወስዶህ ነበረ። እዚህ ስትመጣ ግን ትቸገራለህ። ምንድን ነው?
እብኔም
እንዴት አደርክ?
ቡና።
ምን ሆኖ ነው? ቀስቅሰኸው ነው አይደል?
ባኖ ተነስቶ ነው።
ለነገሩ 2 ሚሊዮን በአንድ ምሽት ማንም ሰው አይሸነፍም።
ምንም አልተሸነፍንም። እንደውም የማሸነፊያ መንገድ ነው የሰራ ነው። እሱን ተጠቅመን ወደምንፈልግበት ቦታ ሰተት ብለን እንገባለን። የጠንቋይ ልብስ አምጥተሻል እንዴ?
የጭንብል ዳንስ ምሽት መስከረም 19ን ጭንብል ለብሰን ገንዘብ የሌላቸው ተማሪዎች ምረቃ ስነ ስርዓት ማካሄጃ ገንዘብ የምንረዳበት ምሽት ነው። አንተና ሸሪክ እንደምትወዱት እርግጠኛ ነን። ማስታወሻ፣ የዳንስ ምሽቱ ላይ በግልጽ የሚታይ ነገር የምትለግሱት ገንዘብ ብቻ ነው። ባህር ቴስካን። ባህር ማለት ማን ናት?
የአይሳን እህት ናት።
ያ ማለት አንተ ያኔ እህት እንዳላት አላወቅም ነበር አይደል?
አላውቅም ነበር።
ለምንድን ነው ግን የደበቀችህ?
አብረን እናያለን። ሰብነም ቡናውስ?
አቤት።
በጣም ጥሩ አጋጣሚ ነው።
እንዴት እንደዚህ ምን አይነት ነገር ነው? ውይ አምላኬ፣ በጣም የሚገርም ነው።
ብቻህን እያወራህ ነው እንዴ?
አንዳንዴ እንደዚህ ጥሩ ነው። እንዴት ነው አቶ ኢዜል?
ከትናንትናው ዛሬ ደህት ብያለሁ። ከዛ ውጭ ሁሉም ሰላም ነው። ወደ ጂም ሄጄ ትንሽ በላ ብሎ አስወጣው ብዬ ነው።
አዎ እንደሱ ጥሩ ነው። ሁሉም ሰው ራሱን መንከባከብ አለበት።
አንተም አቋምህ ለክፉ የሚሰጥ አይደለም።
አይተው እባክህ። ጤነኛ ጥሩ አቋም። እሱ ጋር ምን ሆነ ነው?
የቆየ ነው። እንደውም ያን ያህል ትዝ አይለኝም።
ከዛሬ በፊት ልብ ብዬው አላውቅም ነበር፣ ግን አንዴ የሰው ፊት ካየው መቼም ቢሆን አልረሳውም።
ለአንተ ስራ እንደሱ መሆኑ ያስፈልጋል።
የሰው ነፍስም ታድንበታለህ። አንዳንዴ ተገላቢጦሽ ይሆናል። እስቲ እናያለን እናያለን። አይዞህ አትፍራ ወንድሜ።
ልብ ብለህ ተመልከተኝ። ቀስ ብለህ ትደርስበታለህ።
በጣም አሪፍ። ኔትወርኩም ጠፍቷል። ምን አይነት ነገር ነው? ደህና ነህ?
ጠባብ ቦታ ለረጅም ጊዜ መቆየት አልችልም።
ተነስ፣ ተነስ፣ ውጣ። ተነስና ውጣ አልኩህ እኮ ውጣ። ልክ እንደ ሕፃን ልጅ ካላስወጣችሁኝ ብለህ አላለቀስክም? ይኸው ወጣህ። ፀሐይዋን እያት ተመልከት።
ልነግርሽ የምፈልገው ነገር አለ አይሳን። ኦማር እንዴት እንደሞተ ማወቅ ትፈልጊያለሽ?
የኔ ልጅ በፍጹም ሞኝ አትሁን። ተመልከት፣ እጅግ በጣም ሀብታም የሚባሉ የቁማር አጫዋቾች ናቸው። ገንዘብ ለእንዳንተ አይነቱ ተራ ሰው የሚሆን ይመስልሃል? ካልነገርካቸው ሁላችንንም ነው የሚገሉን። የት ነው የደበቅከው? ንገረኝ ልንገራቸው። ከዛ የሁለታችንን ነፍስ እናድናለን። የት ነው የደበቅከው? ንገረኝ ልጄ፣ ንገረኝ፣ ንገረኝ።
እኔ ምንም አላደረኩም።
እንዴት ትሳደባለህ? የህግ አስከባሪ እንዴት ትሳደባለህ?
ኦማር እሱ ነው እንዴ?
አዎ።
ጥያቄ አለው። ዛሬ የጥየቃ ቀን ነው።
ዛሬ ማንንም ማግኘት አይፈልግም። አሞታል በላቸው። ከባድ ራስ ምታት ይዞታል።
እሺ።
ቆይ ግን ማነው ሊጠይቀው የመጣው?
ልጄ እንዴት ነው? ደህና ነው? ምን ሆነ? ምን ሆኖ ነው የማይመጣው?
ነው እማዬ፣ በጣም ደህና ነው።
ኦማር ደህና ነህ ልጄ?
እማዬ፣
ኦማር ደህና ነህ ልጄ? እባክህ ንገረኝ የኔ ውድ፣ ደህና ነህ እንዴ?
ደህና ነኝ እማዬ፣ በጣም ደህና ነኝ።
እንካ ይሄንን አምጥቼልሃለሁ። ዕቃ እዚህ አይገባም ብለውኝ ነበር፣ ግን ጠይቃቸው፣ ደጋግመህ ጠይቃቸው። ምን እንደማመጣልህ ሁሉ ንገረኝ።
አይሆንም እማ።
አይ በጣም እኮ ይቀዘቅዛል። ሹራቦቹን ደራርበህ ልበሳቸው እሺ።
እማ፣ እማ፣
የህንድ ሻይም አምጥቼልሃለሁ። ደረትህን ወይም ሰውነትህን ህመም ከተሰማህ አፍላና ጠጣው።
እማ፣ እማዬ፣ ችግር የለም። አንተ አቀብለኝ መርት፣ ለሱ ስጪው እማ።
የኔ ልጅ፣ የኔ ጎበዝ ልጅ አይዞህ።
አባዬ እንዴት ነው? ደህና ነው? እኔና መርት ለአንድ 5 ደቂቃ እናውራ እማዬ።
ነይማ፣ ቀስ በይማ፣ ቀስ ብለሽ ውጪ።
መርት፣ ሁለተኛ ማማን እዚህ ይዛት እንዳትመጣ።
ግን እኮ
ግን እኮ ወንድሜ።
አታምጣት አልኩህ። አንተም አትምጣ።
ወንድሜ።
ይኸውልህ መርት፣ ስማኝ ወንድሜ፣ ለማንም የማልነግረውን ነው የምነግርህ። አዳምጠኝ እሺ። አደጋ ደረሰብኝ ብለህ አስብ። በቃ ቀላል ነው። አደጋ ደረሰብኝና ሞትኩ።
ወንድሜ ምን እያልክ ነው? ለምንድን ነው እንደዚህ የምትለው?
ይኸውልህ መርት፣ ከአሁን በኋላ እኔን አታገኙኝም። አንተም አድገህ ሁሉንም መንከባከብ አለብህ። ከአሁን በኋላ ሞቻለሁ መርት። እሺ፣ ፈጽሞ ወደዚህ እንዳትመጡ።
ወንድሜ እንዳላደረግከው እኮ አውቃለሁ።
እሱን እርሳው።
አልተወውም። ማን እንዳደረገ ፈልጌ አገኘዋለሁ።
መርት፣ ያልኩህን አድርግ። አሁን ሞቻለሁ። እሺ።
ግን ወንድሜ፣ ወንድሜ እባክህ አትሂድ። ወንድሜ፣ ወንድሜ እባክህን ትተኸኝ አትሂድ። እባክህን አትተወን።
ደማችን ከሰውነታችን ፈሶ ሲያልቅ አይደለም የምንሞተው። የምንሞተው ተስፋ ያጣን ቀን ነው። የኦማር ቅጣት እድሜ ይፍታህ አልነበረም፣ ግን ቅጣቱ በጣም ከባድ። ለዓመታት ኦማር እስር ቤት ውስጥ ከ40 እስረኞች ጋር ታስሮ ቆየ። ከአፋፍ ሆኖ ሁሉንም ቁልቁል ማየት ጀመረ።
ወዴት ነው? የት ልትሄድ ነው? ወተት ጥደሃል እንዴ? ምን ሆንክ? ስማ ነው።
ምንም አይደለም፣
ምንድን ነው? ቆርቆሮ ነው?
ምንም አይደለም።
የማን ነው? የእናትህ ነው? የእናቱ ትንሽ እምቦሳ የፍቅረኛ ነው አይደል?
ስማ፣ ስጠኝ አልኩህ።
እዛው ቁም፣ አለበለዚያ ሽንት ቤት ውስጥ ነው የምጨምረው። ውይ እንዴት ያሳዝናል። ይሄን ያህል የምትፈልገው ከሆነ አሁኑ እሰጣለሁ። ገንዘቡ የት እንደሆነ ንገረኝና አሁን ቆሮውን እሰጥሃለሁ።
ስንት ጊዜ ነው የምነግርህ? እኔ ምንም አላደረኩም።
አንተ ደደብ፣ እኔን አታለልከኝም በል። እነዛን ሰዎች የምታመልጥ ይመስላል? እንድነግራቸው ያደረክበትን ንገረኝ። ሁላችንም የምንፈልገው እናገኛለን። እሺ
አላውቅም።
የራስ ጉዳይ እንግዲህ።
ቆይ፣ እንደዚህ አይነት ነገሮች ሲደራረቡ አንድን ሰው ሊያሳብዱ ይችላሉ። ቅጣት ሰውን ከውስጡ ጀምሮ እንዲበሰብስ ያደርጋል። ኦማርን ግን ፍጹም አይገለውም። ከሁሉም ነገር ይልቅ ሊያቆም የሚችለው ነገር፣ ከሁሉም ነገር የተሻለ ሊያትመው ኃይል ያለው፣ ከሞት እንኳን በላይ አቅም ያለውና ኦማርን ለመግደል የሚችለው ነገር ፍቅር ብቻ ነው።
ምን ታፈጣለህ? ምንድን ነው ችግር?
ምንም።
የት እየሄድክ ነው? ሰላም እያለክ አይደል እንዴ? ለምን ሰላም አትለው? ዝም ብለህ ትሄዳለህ እንዴ?
አይ አልሰማኋችሁም።
ሲሳደብ ነው የሰማሁት።
ዛሬ የመጨረሻ እድል እሰጥሃለሁ። ወይ ያለበትን ትናገራለህ፣ ያለበለዚያ ግን
ምታኝ፣ ግደለኝ። አንድ ነገር ከኔ አታገኝም። ይገባሃል?
ምን እያደረግህ ነው አንተ?
ዛሬ መሞት አምሯል።
ምነው ቆምክ?
ወንድሜ ምን እያደረክ ነው? ሰውዬው እኮ ራሚስ ነው።
ምነው ቆምክ? ፈራህ እንዴ?
አቶ ራሚዝ፣ ገና ከመግባት ችግር ውስጥ መግባት ፈለክ እንዴ? ያለው እኮ ሳግማ ኪላር አይደለም። እዚህ ህግ የማስከብረው እኔ ነኝ። ውሰዱት።
ልጁ እዚህ ይቆያል ዱርሰን።
አቶ ራሚዝ ወደ ሕክምና ይሄዳል። ወስደን ልናሳክመው ይገባል።
እኔ አክመዋለሁ።
ጉዳያችን ገና አላለቀም።
አይዞህ ልጄ ና።
እሺ አሁን ተረጋጋህ አይደል? ትንሽ ደስ የሚል ነገር ነበረው አይደል?
ትንሽ አዎ፣ ግን ትንሽ ሰዓት አባከነ።
ሌላ ጊዜ እንደዚህ ከተበላሸብህ ለእኔ ደውልልኝ፣ እንዳሁኑ እረዳሃለሁ።
ድጋሜ ከተፈጠረ መጥቼ እነግርሃለሁ።